በእሱ ፍቃድ
መጀመሪያ ላይ መጨረሻው ላይ ስለደረስን እሷ ለሁለተኛ ለመፋታት ወስና ስትመጣ ለአንተ መቼ ነው የደወለችልህ? መጨረሻ ላይ ስትመጣ ለአንተ መቼ ነው የደወለችልህ?
መጨረሻ ላይ ልትፋታ
ለአንተ ጋር ልትፋታ የመጣች ጊዜ አሁን እንዲገባቸው እንድታስረዳቸው ነው በደንብ ወደኋላ ስለተመለስክ።
ይሄ ሁሉ ነገር እኮ የተፈጠረው አሁን ከሚያዝያ
ገብቶና
አዎ እስከ ሐምሌ 1 እኮ ነው ያለቀው። በ3 ወር ውስጥ ነው ምናምን ማለት ነው። ሚያዝያ ላይ ነው የመጣችው። 2 አመት መልሼ ልኪያት 2 አመት ከአንድ ወር ሰርታ መጣች። ከሚያዝያ እስከ ሐምሌ 1 ሁሉ ነገር አለቀ ማለት ነው። እንደዛ ነው የሆነው እና በዛ በፍርድ ቤቱ ልጅ አማካኝነት ለመጀመሪያ ጊዜ እሺ ብላ ፈቀደችና ስላሴ እንገናኝ አለችኝ። ስላሴ እናውራ እሺ ቁጭ ብለን አለች። እሺ አልኳት። ከዛ ሄድኩኝ ስላሴ ተገናኘንና ቁጭ ብለን ማውራት ጀመር። ምን በድዬሽ ነው ይሄን ያህል? ወይ ወልጄ አልጠበቅኩሽ፣ ወይ ገንዘብሽን አልበላሁ። ደስተኛ ሆነሽ እንድትኖሪ ምኞትሽን እንድታሳኪ ፈቅጄልሽ ስትሰሪ ገንዘብ ስታገኝ ትክጅኛለሽ። ምን አድርጌሽ ነውና ምን በደልኩሽ? ሰደበኝ በሚለው አንቺም ሰድበሽኛል። ይሄ ታዲያ ምንድን ነው? ማንኛውም ሰው ይሰዳደባል። ይሄ በዚህ እና ባሉባልታ እከሌ እንደዚህ ያለችኝ ብለሽ የስላሴን ቃል ኪዳን ታፈርሻለሽ። ምን በድዬሽ ነው ይሄን አላልኩም። አይ በቃ መጀመሪያ ነበር ይሄንም ማለት የነበረብህ፣ አሁን ወስኛለሁ ወስኛለሁ አለች። ኧረ እባክሽ ኧረ እባክሽ ይኸው በስላሴ ፊት ነው የተጋባ ነው። ይኸው እዚህም አሁን ስላሴ ተንበርክኬ ለምንሻለሁ፣ እረፊ በቃ አርፈሽ ተቀመጪ። ገንዘብ አጥፍቻለሁም ከአንተ ተጣላሁ በኋላ አጥፍቻለሁ ሰው እያልሽ ካልሽም ይጥፋ ይጥፋ፣ በቃ እኔ ለአንቺ አላንስም። በቃ ሞክረሻል፣ በቃ 5 ዓመት ሙሉ ሰርተሻል። በቃ ካልሆነ አልሆነም። በቃ ይኸው እኔ እዚህ እየኖርኩ አይደለ እንዴ? አልሞትኩም። ይኸው እየኖርኩ አይደለ እንዴ? በቃ አርፈሽ ተቀመጪ፣ አትሄጂ ተመልሰሽ አልኩ። አይ እንዲህ አላማዬን ሳላሳካማ አልሄድም አለች። አላማሽን እንዲህ መቼ ነው የምታሳኪው? አላማሽን እንድታሳኪ እኮ መልሼ 2 ዓመት ሙሽርነቴን ሳልጨርስ ተመልሼ ልሄድ ስትይኝ 2 ዓመት ሰርተሽ እንድትመጪ አደረኩ። ይሄ 2 ዓመት ሰርተሽ መጣሽ። ታዲያ ምን አደረግሽው? አላማሽን ለማሳካት እንዴ የላኩሽ አልኳት። አይ ዞሮ አሁን እቃዬንም ይዤ አልመጣሁም፣ ብርም ያልተቀበልኩት አለ፣ ተመልሼ መሄዴ ግድ ነው አለ። አይ ተመልሼ መሄዳለሁ የሚለው ነገር በፍጹም እኔ አልቀበልም። ከ5 ዓመት በላይ አልጠብቅም። በቃ መጀመሪያም ነግሬሻለሁ፣ ቃል ተገባብተን ሄድሽው፣ ቃልሽን ጠብቀሽ መተሻል፣ አርፈሽ ተቀመጪ አልኳት። አይ እሄዳለሁ አለች። እሺ እንግዲህ በቃ አሁን ለምኜሻለሁ። ይሄ ሁሉ ሽማግሌም ለምኖሻል፣ ያ ልጅም እንደዛው ለምኖሻል። አልፈልግም ብለሻል። ዘብር ድረስ ሄዳለሁ፣ የዘብርን መጥሪያ አመጣለሁ። በቃ እውነት ካለሽ የዘብሩ ገብርኤል እሱ ያውቃል። እዛ ሄደን እንተማመናለን። የበደልኩሽ ነገር ካለ አልኳት። ጭራሽ ዘብር ድረስ ልትሄድ? አዎ እሄዳለሁ። ታዲያ 5 ዓመት ሙሉ በህይወት የተጫውተሽ ዝም ብዬ እሄዳለሁ እንደ ቃቃ ጨዋታ ፈትቼሽ ፍታኝና ተመልሼ ልሄድ ትይኛለሽ? እንደ 5 ዓመት ሙሉ ስጠብቅሽ ቁጭ ብዬ ስጠብቅሽ ኖሬ ታናናሾቼ እኮ ከኋላ አግብተው ወልደው ደስተኛ ሆነው እየኖሩ እኮ ነው እንደ ማንኛውም ሰው። እኔ ግን አንቺን በመጠበቅ እዚህ ታስሬ ቁጭ ብያለሁ። እንዴት እንዴት አድርጊያለሽ? አይ በቃ ዞሮ እኔ ከመሄድ አልቀርም ወስኛለሁ ወስኛለሁ አለች። እሺ እንግዲህ ይህንም ካልሽ እኔ ክህደትሽን ለዓለም ዓለም እንዲያቀልኝ እፈልጋለሁ። በቃ በደልሽን የበደልሽኝም በደል ህዝብ እንዲያቀልኝ እፈልጋለሁ። በቃ 5 ዓመት ሙሉ ስጠብቅሽ ኖሬያለሁ። ምንም ስለሌለኝ አንቺ ገንዘብ መልሼ ልኬሽ ገንዘብ ስታገኝ ክደሽኛል ወይም ደግሞ ከእኔ የተሻለ ሰው አግኝተሻል ማለት ነው እንጂ ቃል ኪዳናችንን የሚያፈርስ ነገር የበደልኩሽ ነገር የለም አልኳት። እግዚአብሔር በሚያውቀው ማለት ነው። ከዛ በቃ አይሆንም ማለች። እሄዳለሁ በቃ እኔ ከመሄድ አልቀርም ማለት እና ይህንን አደርጋለሁ አልኩ። አይ ዘውሮ ላስብበትና ማታ እደውልልሃለሁ አለች። እና እንደዛ ስትል
ምንም እንዳይሰማክ እንዳይሰማክ፣ አይዞህ፣ ምንም እንዳይሰማክ እንዳይሰማክ።
አይ no፣ ሌላ ወንድ ልጅ ነህ፣ ብዙ ችግርን ታሳልፋለህ። 5 ዓመት በእርግጥ ከባድ ነው።
በእናት እንዳይሰማ።
ቆይ ችግር የለውም። Mute አድርገው ዲጂ፣ አንተ ጋር ድምፅ አለ። Brother ይኸውልህ ሀሳብህን ጨርስ። እኔ በጣም የሚያሳዝነኝ ግን ምን እንደው ታውቃላችሁ፣ 5 ዓመት ማለት ከባድ ነው። ሊወዳትም ይወዳታል፣ ያፈቅራታል። ከታችሁ ናችሁ ግን የምትስቁት የእሱ እጣ ይድረሳችሁ ነው የምለው፣ ወይ በቤተሰባችሁ ይድረሳችሁ። ጆን አንድ ጊዜ መልስና አስገባኝ፣ ልውጣና መልስ አስገባኝ።
እሺ ያስገባሃል። ወንድማችን ውሃ ጠጣሽ? ውሃ አጠገብህ ካለ ውሃ
ተክልዬ።
ሰውቱን ስጡት።
ተክልዬ።
በጣም
ውሃ ጠጭ። ሙሌ በቃ ዝም በለው አንተ እንትን ይበል ይረጋጋ።
አሁን ይኸው እንደሰማችሁት ነው። ይህንን ነው እንግዲህ ሳታዩ ሳትሰሙ እየፈረዳችሁ የነበራችሁት። በጣም ልብ የሚሰብር ነገር ነው። እንግዲህ ሰው የሆነ ሰው ይህን የሰማ ሰው አሁን ትናንት
ተምር እያየሽው ጆከር ከመጣ አስገቢ።
ስታወሩ የነበራችሁ እንግዲህ ምን እንደሚሰማችሁ አይደለም ነው። ይሄ በጣም የሚያሳዝን
በጣም ባለጌ ቆሻሻ ናችሁ የምትስቁ ሰዎች። አንዳንድ ጊዜ ምን አይነት ልብ እንዳላቸው አረ ነው። ወንድ ልጅ ነው እንደዚህ ሲያለቅስ።
ምንም የሚያስቅ ነገር የለም።
እኔ አረ ነው like ጭካኔያቸው እንዴ! ሁሉም ሰው
ቢያንስ ዝም ብላችሁ ስሙ። ሌላው ቢቀር
ባለጌ።
መሳቅ አያስፈልግም፣ ማለት ምንም አያስፈልግም። ስሙ፣ መስማት ጥሩ ነው። የተሰማውን
ተረጋጋ፣ ውሃ ጠጣ ምናምን ነገር እንዳታለቅስ እሺ brother፣ አለን ከጎንህ ነን።
ምንም እንዳይሰማ እሺ። እኛ ከጎን አለን። እውነቴን ነው የምልህ።
አለን። ምንም ምንም እንዳታስብ፣ ምንም እንዳታስብ።
ባጃጅ ያለችውን እኛ ባጃጁን እንገዛላለን። አሁን እሱ ወሬ አታርግ። አሁን በቃ አንተ ተረጋጋ፣ ውሃ ጠጣ፣ ሶፍት ምናምን ስጡት። እዛ ከጎን ያላችሁት ተረጋጋ እሺ።
አላለቅስም።
ጆከር አበባ እየላኩ ነው፣ አስገቡት guys።
ከዛ በኋላ ምንድን ነው?
እሺ ቴምር ጆከር አበባ ላክ እስቲ ደጋግመህ። ሌሎቹ ምንድን ነው አበባ የምትልኩት? እባካችሁ ተው እስኪ።
አስገብቼዋለሁ፣ ገብቷል።
እሺ። አይ ተረጋጋና ሀሳብህን ጨርስ። ከጨረስክ በኋላ እሷ መጥታ የምታብራራው ነገር ካለ ወደ ሰላማዊ መንገድ የሚመለሱበት መንገድ ካለ እንሞክራል። ካልሆነ ግን ማድረግ ያለብን እናድርግ። ቀጥል። እሺ።
እሺ ከዛ ምንድን ነው የሆነው? ላስብበትና ማታ እደውልልሃለሁ፣ ብቻዬን ሆኜ ላስብበትና ማታ እደውልልሃለሁ አለች። እሺ አልኩ። ውይ በቃ ልትመለስ ነው፣ በቃ ይቺ ልጅ ወደ ሀሳቧ ልትመለስ ነው በቃ ብዬ እሺ በቃ እጠብቅሻለሁ፣ አስቢበትና ደውልልኝ አልኳት። እሺ በቃ እንሂድ አልኩና ወጣን። ስንወጣ ያው ሰፈር ወደ ጠባሴ፣ ሁለታችንም የምንሄድበት ወደ ሰፈር ወደ ጠባሴ ነው። ወንድሟ ወደዛ አብረን እንሂድ ስላት አይ እኔ ወደዚህ ነው የምሄደው ወንድሜ እየጠበቀኝ ነው እዚህ አለች። እሺ አልኩ። በቃ ሂጅ አልኳት። እኔ ወደ ጠባሴ ወደዚህ ወደ ታች መጣሁ። ከዛ ማታ ገብቼ እስከ 5 ሰዓት ድረስ ጠበቅኳት ትደውላለች ብዬ፣ ያው ብቻዬን ሆኜ ላስብበትና እደውላለሁ ስላለችኝ እስከ 5 ሰዓት ድረስ ጠበቅኩ። ከዛ አትደውልም፣ እኔም አልደወልኩም። እሷ ስለሆነ አስቤበት እደውላለሁ ስላለችኝ አልደወልኩም። ከዛ ነጋ ነጋ። ጠዋት ወደ 3 ሰዓት አካባቢ ደወለችና እሺ በሰላማዊ መንገድ በቃ በሰላማዊ መንገድ ተፋተን እንዲሄድ ትስማማለህ አይደል አትለኝም? ይህ ያን ሁሉ ነገር አውርተን ስላሴ ቁጭ ብለን ያን ሁሉ ነገር አውርተን ብቻዬን ሆኜ ላስብበትና ማታ እደውልልሃለሁ ብለሽኛል ነበር እንዴ አልኳት። እንዴ ታዲያ እሺ አልኩ እንዴ ላስብበት አልኩ እንጂ አለች። እንግዲህ ምን ምን አስባ አራ እንዴት ሆና እንደሆን መድኃኒዓለም ያውቀው። ከዛ እንዴ በቃ በሰላማዊ መንገድ ተፋተን እንድንሄድ ተስማማለህ አይደል አለች። እንዲህ ምን ማለት ነው? እንደዚህ 5 ዓመት ሁሉ ስጠብቅሽ ኖሬ በሰላማዊ መንገድ ተፋተን እሄዳለሁ እንዴት ትፈቅዳለህ ማለት ምን ማለት ነው? አይ በቃ ዞሮ በቃ በዚህ ካልተስማማ እንግዲህ ዞሮ ፍርድ ቤት እንገናኝ በቃ አለች። እሺ በቃ ከዛ ፍርድ ቤት ወጣን። ለልጁ ያ የላከን አውሩና ነው ያለን ጋ ነው እንግዲህ ይሄን ነው። እሺ ምን ተስማማችሁ ወንድምና እህቶች፣ ምን ተስማማችሁ? ምን ወስናችሁ መጣችሁ አለ ሲል ከዛ እኔ እንግዲህ አውርተናል፣ ከእኔ ጋር አውርተናል፣ ግን እሷ ምንም የምትለው ነገር የለም። እሄዳለሁ፣ ተመልሼ እሄዳለሁ፣ ተፋትቼ ተመልሼ እሄዳለሁ ነው የምትለው። በጣም ብዙ ነገር መከርኳት፣ ግን እምቢ አለች አልኩ። እንዲሁ ምን አንቺ እህቴ እንዲሁ ምንድን ነው እንደዚህ ያለች ነገር አለ። አይ በቃ እኔ ተመልሼ እሄዳለሁ፣ ከእሱ ጋርም በቃ አልኖርም አለች። ኧረ እባክሽ እንደው የተጋባችሁበት ነገር በጣም ከባድ ነው። ኧረ ተይ ልጅ በኋላ ይጸጸትሻል። አሁን በልጅነት ወይም ባለማሰብ የወሰንሽው ውሳኔ በኋላ ይጸጸትሻል አለ። አይ በቃ ምንም በእኔ በኩል ምንም የሚቀየር ነገር የለም አለች። ከዛ አይ በቃ እንግዲህ በሰላማዊ መንገድ እንትን የማትሉ ከሆነ የማትጨርሱ ከሆነ እንግዲህ ያለው አማራጭ ወደ ዳኛ መሄድ ነው አለ። ከዛ እሺ ተባለ፣ ወጣ። እሷም ወደ ቤቷ እኔም ወደ ቤት ሄድን። ከዛ በሁለተኛው ቀን ነው በሶስተኛው ቀን ለምን እዛው ተማከርን፣ እዛው በደንብ አድርጎ አማከረን እና እኔ በሰላማዊ መንገድ ፈቶኝ እንዲሄድ ነው የምፈልገው፣ በቃ መካሰስ ምናምን አልፈልግም፣ በሰላማዊ መንገድ ብቻ ወረቀቱን ቀጦልኝ እንዲሄድ ነው የምፈልገው አለ። እንዴት ነው በሰላማዊ መንገድ ስትይ፣ እንዴት ነው በሰላማዊ መንገድ? በቃ እንደ ሕፃን ሊቀዳ በውጪ ወረቀቱን ብቻ ቀድጄልሽ በቃ ቻው ቻው ነው። እንዴት ነው በሰላማዊ መንገድ የምትይው? ስል አይ በቃ ትቀድልኝ፣ ተፋተን ወረቀታችን ቀዳለን እሄዳለሁ አለች። እንዴት 5 ዓመት ሙሉ ስጠብቅሽ ኖሬ እኔ እኮ ልቤን ሰብረሻል። 5 ዓመት ሙሉ ስጠብቅሽ በእድሜን ተጫውተሻል። እንዴት ነው ዝም ብዬ ወረቀት ቀድጄ እሄዳለሁ የምትይው አልኩ። እንደ የሞራል ካሳ እንኳን ይገባኛል እኮ የሰው ልጅ እኮ ነኝ። በልቤ ተጫውተሽ በእድሜ ተጫውተሽ እንደዚህ ወረቀት ቀደድልኝና እሄዳለሁ ትያለሽ እንደ ከዛ አይ ጭራሽ የሞራል ካሳ ትላለህ፣ የሞራል ካሳ ጭራሽ አለች። እንዴ እና ታዲያ ምን ብለሽ ነው የሄድሽው? ተጋብተሽ እኮ ነው የሄድሽው። ለሁለታችን ህይወት ብለሽ እኮ ነው የሄድሽው። እኔን እዚህ አስቀምጠሽ አንቺ እዛ ሰርተሽ ደህና ገንዘብ ስታገኝ ከእኔ የተሻለ ሰው ስላገኘሽ እኔን ዝም ብለህ እንደ ወረቀት ቅደድና በሰላማዊ መንገድ ፍታኝና ልሂድ ትያለሽ። ከዛ እንደዚህ ስንል በዚህ ስንከራከር ልጁም በቃ ይሄ ከኛ በላይም ስለሆነ እንግዲህ ወደ ዳኛው ሄዱ አለ። እሺ ተባብለን ወጣን። በሶስተኛው ቀን ነው በአራተኛው ቀን የእኔን ከፍርድ ቤት የመጥሪያ ወረቀትና እኔ ቤት ያፈራኋቸውን ባጃጅ አጥቤ ያፈራኋቸውን የቤት እቃዎች እሷን ሳላቃት ገና ያሰራኋቸው የምንተኛበት አልጋ አንድ ሳይቀር ሳህን፣ የሽንኩርት መደርደሪያ ሳይቀር አጽፋ እንዳይሸጥ እንዳይለወጥ 68,000 ብር የኔ ድርሻ ይሆናል። 68 የኔ፣ 68 የሱ ይሆናል። 68,000 ብር ተገምቶ ወይም ተሸጦ እንዲወሰንልኝ የሚል ማሳገጃ ይዛ መጣች።
በማን ነው የተገዛው እቃው? ከተጋባችሁ በፊት ነው የተገዛው እቃው?
አዎ፣ ከተጋባን በፊት የገዛሁት ብዙ እቃ አለኝ። ባዶ ቤት ምኖር ሰው አልነበርኩም። እንዲያውም ስናወራ በቪዲዮ እያሳየኋት የሴት ቤት ያስቀናል ቤት ሲያምር ትለኝ ነበረ። ሁሉ ነገር አልጋዬን፣ ጂፓሱን፣ ምኑን ሁሉ ነገር አሟልቼ ጠረጴዛ ምን አሟልቼ ጽድት ብዬ ነበረ የምኖረው። ከዛ እና ያንን አድርጋ መጣች። እንዴ እሺ አልኩ፣ አነበብኩ። ከዛ በኋላ እንግዲህ ይህች ልጅ ከሳኛለች። እኔም ጠበቃ ማማከር ስለነበረብኝ ወደ ጠበቃ ሄድኩኝ፣ አማከርኩኝ። እንደዚህ ነበረ 5 ዓመት ጠበቃ ኖሬ ይኸው እንደዚህ አድርጋ መጣች እና ይሄ የኔን ንብረት የቤት ዕቃ አሳገደች እና እንዴት ነው ምንድን ነው የማደርገው ስል እንዴ 80 ሚስት ነች? አዎ በቤተክርስቲያን የተጋባ ነው እና እንደዚህ አድርጋለች። አይ እንደዛ ከሆነማ ታዲያ ገንዘቡ የእሷስ ንብረት አለ። የእሷ ንብረት እንግዲህ በራሷ ነው፣ account በራሷ ከፍቼላት በራሷ ነው ብር የምታስገባ የነበረው፣ እኔ ጋር ምንም ነገር የለም አለ። እንግዲህ በህጉ ከሆነ የ80 ሚስት ነች። አንተን አስፈቅዳን ሄደችው ለ2 ዓመት ብላ ለሁለታችን ለውጥ ብላን ሄደችው። ለአንተም እሷ የሰራችውም ለአንተ የጋራ ንብረት ነው፣ ለአንተ ይገባሃል፣ ልታካፍል ይገባል አሉ። አማከርኩ። ከዛ የዚህን ግልባጭ ይገባኛል ብለህ የሰራ ይሄን ያህል ዓመት ሰርታለች፣ የወር ደመወዟ ይታወቃል። የወር ደመወዟ ተሰልቶ ይገባሃል፣ የ80 ባሏ ነው፣ በአንተ ፍቃድ ነው ሄዳ የሰራችው አለኝ። ያንን በደንብ አድርገው ጻፉልኝ። እኔም አስገባው እና ካስገባው በኋላ እሷ የኔን ዕቃ እንዳይሸጥ እንዳይለወጥ ብላ አሳግዳ የለ ለእሷም የከፈትኩላት በእሷ ስም የከፈትኩላት ንግድ ባንክ አለ፣ ዘመን ባንክም አለ፣ የአቢሲኒያም እንዳላት አውቃለሁ፣ አሳይታኛለች ቡኳን። የሶስቱም እንዲዘጋልኝ አደረኩ። የሁሉም እንዲዘጋልኝ አደረግኩኝ። ውጤቱ በቀጠሯችን ከ5 ቀን ከ6 ቀን በኋላ ሲመጣ ቀረብን። እሷም ያንን ይገባኛል ብዬ ያስገባሁትን የክስ ወረቀት ደረሳት። ግልባጩ ምን ትላለች? ያንን ግልባጭ አጽፋ መጣች። በሁለተኛው ቀጠሮ በሶስተኛው ቀጠሮ አጽፋ መጣች። ምንድን ነው ያጻፈችው? ግልባጩ እኔ እሷን ይሄን ያህል ሰርታለች፣ ይሄን ያህል ዓመት ሰርታለች፣ ከተጋባን በኋላ ይገባኛል ያልኩትን በፍጹም እሱ ያለው ነገር እሱ ያለውን ገንዘብ በፍጹም የለም። የሄድኩት በቤተሰብ በዘመድ ገንዘብ ነው የሄድኩት። ከቤተሰብ ተበድሬ ከፍለውልኝ ነው የሄድኩትኝ። ከዚህ ሄጄ ለረጅም ሰዓት ስራ ሳልሰራ ነው የተቀመጥኩት። ስራ ካገኘው በኋላም ቤት ተከራይቼ ነበር የምኖረው። ለቤት ኪራይ ከፍል ነበር፣ ለልብስ፣ ለጸጉር፣ ለቅባት ምናምን፣ ለምግብ እያወጣሁ ለትራንስፖርት እያወጣሁ ነበር የምኖረው እና ለቤተሰቦችም ደግሞ እየላኩኝ ምንም እሱ ያለውን ገንዘብ በፍጹም አልሰራሁም ብላ ካደች። እዚህ ጋር ወደኋላ ለመለስ ስላርጋችሁና የዘብሩን ያልኩትን ክሱን ስትሄድ ሁለት ለመጀመሪያው ክስ እንደቀረብን የመጀመሪያውን ክሳችን ሀሳባችን ከሰማ በኋላ ልክ እንደወጣሁኝ ቀጥታ ወደ ዘብር ነው የሄድኩት። ዘብር ሄጄ የዘብርን መጥሪያ ይዤ መጣሁ። የበደልኳት ነገር ካለ እዛ ሄደን ተማምነን ተስማምተን ታርቀን እንመጣለን። እውነት ካላትም እኔም በድያትም ከሆነ እሷም በድያት ከሆነ እኔም በድያት ከሆነ እዛ ሄደን ተማምነን እንመጣለን ብዬ ዘብር ሄጄ የዘብርን መጥሪያ ይዤ መጣሁ። የእሱ ታምር ስለሚታወቅ ዓለም ስለሚያውቀው ታሪኩን ስለምሰማ እና አምጥቼ ለሁለተኛው ስትመጣ ሌላ ቦታ የትም አላገኛትም። ስልኳ ዝግ ነው፣ ስልኳን ዘግታለች። የትም እንደማላገኛት ስለማቅ እዛው ፍርድ ቤት ስመጣ እንደምሰራት ስላወቅኩኝ ያንን አዘጋጅቼ እዛ ስትመጣ የዘብር ለሁለተኛው ስትቀርብ የዘብርን መጥሪያ ሰጠኋት በእጇ። ምንድን ነው አለች። የዘብር መጥሪያ ነው። የበደልኩሽ ነገር ካለ እዛ ሄደን እንተማመን፣ ያጠፋሁትም ነገር ካለ አልኳት። አልሄድም አለች። አትሄጂም? አዎ አልሄድም አለች። እሺ እሺ በቃ አመሰግናለሁ። ወንድሟም ነበር ታላቅ ወንድሟ። ይኸው እንግዲህ አልሄድም ብላለች አለ። ከዛ እሱም እኔ ምን ላድርግ ታዲያ ኤርሚያስ፣ እንግዲህ እኔ እናንተ ብዙ ነገር አውርተናል አለ። አውርተናል፣ በእርግጥ ብዙ ነገር አውርተናል ከታላቅ ወንድሟ። ከዛ እሺ አልኩኝ። ወደ ክሱ እንግዲህ ቀጠልን። ይህንን ገንዘቡን እሱ ያለውን በፍጹም አልሰራሁም ብላ አራተኛ ጊዜ ካደች።
የክርስቶስን ስጋው ደግሞ ሽማግሌዎችን አፍርሳ አልታረቅም ብላ አፈረሰች። አንድ ክህደት። ሽማግሌዎቹ 2 ቀን ሙሉ ቢለምኗት ቢለምኗት እምቢ አለች። ሁለት። ሶስተኛ የሰራሁት ከዚህ ተመልሼ ከሄድኩ በኋላ 5 ሳንቲም አልሰራሁም፣ የሰራሁትንም ለቤተሰቦቼና ለራሴ ፍጆታ አጥፍቼዋለሁ ብላ ካደች። ሶስት። አራተኛ የዘብርን መጥሪያ ባምጥቼ ብሰጣት አልሄድም ብላ የዘብርን ጥሪ አልቀበልም ብላ ካደች።